ቅዱስ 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 እግዚአብሔር ጸባኦት አምላክነ።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ የማህበረ ቅዱሳን ቴሌቪዥን ተከታታዮች እንደምን ሰነበታችሁ? ልጆች የትውልድ መሰረቶች ናቸው። ትውልድ ደግሞ በጽኑ መሰረት ላይ መታነጽ አለበት። የነገ ሀገርና ቤተ ክርስቲያንም ዛሬ በእነዚህ የትውልድ መሰረቶች ላይ የምንሰራውን ስራ ትመስላለች። ሰው የሚዘራውን ሁሉ ያንኑ ደግሞ መልሶ ያጭዳልና እንዲል ቅዱስ ወንጌል። እኛስ ነገ ቤተ ክርስቲያንን በፍቅር፣ ሀገርን በታማኝነትና በቁርጠኝነት የሚያገለግሉ ልጆችን ለማፍራት ለዛሬ ሕፃናት መልካም አስተዳደግ ምን ያክል ትኩረት እንሰጣለን? በማህበረ ቅዱሳን ቴሌቪዥን እየተዘጋጀ ዘወትር እሁድ ከ4 ሰዓት እስከ 5 ሰዓት ወደ እናንተ የሚደርሰውን ቅዱስ ቂርቆስ የሕፃናት መርሃ ግብር ሁለተኛ ዓመት ታህሳስ 3 ቀን 2014 ዓመተ ምህረት ሕፃናትና ወላጆች እንዲሁም በሕፃናት ዙሪያ የሚሰሩ ባለሙያዎች በተገኙበት ማክበራችን ይታወሳል። መርሃ ግብሩንም ወደ እናንተ አድርሰናል። ለዛሬ ደግሞ በልጆች መልካም አስተዳደግ ዙሪያ ከዶክተር ብሩክታዊት ተስፋዬና ከሰዓሊ ዘሪሁን ገብረወልድ ጋር ቆይታ አድርገናል። ትከታተሉት ዘንድ ጋበዝናችሁ።
የእኔ ስም ዶክተር ብሩክታዊት እባላለሁኝ። የተማርኩበት የሙያ ዘርፌ ተግባራዊ ስነ ልሳን አማርኛን በማስተማር ስነ ዘዴ በሚል ነው።
ሰዓሊ ዘሪሁን ገብረወልድ እባላለሁ። ቤተክርስቲያንን፣ ቅድስት ቤተክርስቲያናችንን በስዕል አገልግሎት እያገለገልኩ እገኛለሁ።
እሺ፣ መጀመሪያ ወላጆች በልጆቻቸው ያለውን ክፍተት ከመነሳቴ በፊት ወላጆች በልጆች ጥሩ ስብዕና እድገት ላይ ያለው አስተዋጽኦ ከዛ ብነሳ የተሻለ ሆነ ብዬ አስባለሁ። ምክንያቱም በዛው መፍትሄውም ስለሚጠቁም ማለት ነው። እና ለአንድ ልጅ ጥሩ አስተዳደግ ሚና መጀመሪያ የሚጀምረው ከወላጆቹ ከራሳቸው ይጀምራል የሚል ነው ያለኝ። ወላጆቹ መጀመሪያ ራሳቸውን መቀደስ ያስፈልጋቸዋል። የተቀደሰ ልጅ፣ መልካም የሆነ ትውልድ እንዲፈራ መጀመሪያ ወላጆች ራሳቸው መልካም መሆን አለባቸው። ራሳቸው በቅድስና መኖር አለባቸው። በቅድስና ስንል ራሳቸው በንስሐ በስጋው ደሙ የሚኖሩ የጸሎት ሰዎች መሆን አለባቸው። ለሌላው እንኳን ለልጆቻቸው ለሌላው አርአያ በመሆን በበጎ ምግባር በመንፈሳዊ ሕይወትም በማህበራዊ ሕይወትም አርአያ ሊሆኑ ይገባል የሚል እምነት አለኝ። ገና የወላጆች አርአያነት፣ የወላጆች ሚና በልጆች መልካም ስብዕና ላይ ገና ልጁ ከመጸነሱ በፊት እግዚአብሔር መልካም ዘር እንዲሰጣቸው፣ የተቀደሰ ዘር እንዲሰጣቸው ራሳቸውን በቅድስና እየኖሩ በጸሎትም እግዚአብሔርን መጠየቅ አለባቸው። ከዚያም በኋላ ደግሞ ልጁ በእናት በወላጅ አማካኝነት ነው በእግዚአብሔር ፍቃድ ወደዚህ ዓለም የሚመጣው። ከጽንሱ ጀምሮ ወላጆች ስለ ልጁ ጸሎት በማድረግ ራሳቸውን በቅዱስ ቁርባን በበጎ ስራ በማስባረክ፣ ያው የወላጅ ቅድስና ለልጅ ስለሚተርፍ ማለት ነውና ገና ከማህፀን ጀምሮ ልጁ የተቀደሰ ይሆን ዘንድ በጸሎት ራሳቸውን በበጎ ምግባር እየቀደሱ ልጁም የተቀደሰ ይሆን ዘንድ ወደ እግዚአብሔር መጸለይ ያለባቸው። ይሄ ደግሞ መጽሐፍ ቅዱሳዊ መሰረት ያለው ነው። ለምሳሌ የሶምሶም ወላጅ ማኑሄ እና ባለቤቱ መሀን ነበሩ። ከዚያ ምንድነው መልአኩ መጥቶ ልጅ ትወልዳላችሁ፣ እግዚአብሔር የመረጠው ልጅ ትወልዳላችሁ ባላቸው ጊዜ የመጀመሪያ መልአኩን የጠየቁት ጥያቄ ምንድን ነበረ? ይሄ እግዚአብሔር የመረጠው ልጅ ሕይወቱ እንዴት መመራት እንዳለበት ንገረን፣ ምን ማድረግ አለብን፣ ለልጁ ለተቀደሰ አኗኗር ምን እናድርግ ብለው የሶምሶም ወላጆች ጠይቀውት ነበረ መልአክ። ከዚያ በኋላ መልአኩ ደግሞ ያብራራላቸዋል።
ፀጉሩ መላጨት የለበትም። ይህን የመሰሉ ማብራሪያዎችን ይሰጣቸው ነበረ እና የልጁ ሕይወት እንዴት ነው የሚመራው ብለው ገና ከማህፀን ጀምሮ ጥያቄ አንስተዋል ወላጆች። እና ይሄ የሚያሳየው ደግሞ ለልጆቻችን ገና ከማህፀን አንስተን ይህንን ልጅ እግዚአብሔር ፈቅዶ በወልደው በምን አይነት ሕይወት ከእግዚአብሔር ጋር ሆኜ ልጁን መምራት አለብኝ የሚለውን በጸሎት መጠየቅ እንዳለባቸው ይሄኛው መጽሐፍ ቅዱሳዊ መረጃ ያመላክታል ማለት ነው። እና ገና ከእናት ማህፀን ጀምሮ ወላጆች ለሕፃኑ መንፈሳዊ ቅድስና ሕይወትም ሆነ እንደገናም ለስጋዊ እድገቱ አካላዊ እድገትም ስለሚጀምር ገና ከማህፀን እንክብካቤ ማድረግ የሚያስፈልገውን ነገር በማድረግ ሚና መወጣት አለባቸው ማለት ነው። ከዚያ በኋላ እንደገና ደግሞ ልጁ ከተወለደ በኋላ እንደ እግዚአብሔር ፍቃድ ያንን መጀመሪያ የነበረውን የቅድስና ሕይወታቸውን በማስቀጠል እንደዚሁም ደግሞ ልጁን እየወሰዱ ቤተክርስቲያንን እንዲላመድ የቤተክርስቲያን መዓዛ እንዲዋሃደው እጣኑን፣ ይሄ ዜማውን፣ እዚያ ያሉትን የቤተክርስቲያን እንቅስቃሴዎቹን፣ የምእመናን ፍቅር፣ እዛ ያለው ዝክሩ፣ እነዚህ ነገሮች ላይ ጣዕም እንዲኖረውና ቤተክርስቲያን ልቦን ውስጥ እንድትሳል እንደዚሁም ደግሞ ሰንበት ትምህርት ቤት በማስተማር ወላጆች ራሳቸው ቃለ እግዚአብሔርን ራሳቸውን በቃለ እግዚአብሔር እያሳደጉ ልጆቻቸውን በቃለ እግዚአብሔር በመምራት በማስተማር እነዚህን ነገሮች አስተዋጽኦ ማድረግ ይጠበቅባቸዋል። በስጋዊ ሕይወትም ደግሞ ያው ጊዜን በአግባቡ በመጠቀም ለልጆቻቸው አካላዊ እድገት ደግሞ የሚያስፈልገውን ነገር ከእግዚአብሔር ጋር በጸሎት እየጠየቁ የሚያስፈልገውን ነገር በማሟላት እና በቂ ጊዜ በመስጠት ልጆቻቸውን በማዳመጥ በመንከባከብ ጊዜ በመስጠት ማበረታቻ በመስጠት በበጎ ስራቸው ምርቃት እንኳን እሰይ የኔ ልጅ ጎበዝ እግዚአብሔር ይባርክህ፣ ይህም በጎ ነገር ስትሰራ እግዚአብሔር ጸጋውን ያበዛልሃል፣ ትልቅ ደረጃ ትደርሳለህ፣ እንዲህ አይነት ስጦታዎች የጸጋ ስጦታዎች ታገኛለህ እያሉ ምርቃትን በመስጠት በማበረታታት ጥሩ ስብዕና እንዲኖረው በማድረግ በሁለቱም በስጋውም በነፍሱም እንክብካቤ በማድረግ የተሻለ ልጅ እንዲወጣ ከማድረግ ከፍተኛ አስተዋጽኦ አላቸው። እንደውም ልጆች መጀመሪያ ይሄን ዓለም ሲቀላቀሉ የመጀመሪያ የሚተዋወቋቸው ወላጆቻቸው ነው። ፍቅሩ የሚጀምረው ደግሞ ከእናት ማህፀን ነው። ያው አባትም በእናት ማህፀን ሳለ ለልጁ ተገቢ የሆነውን እንክብካቤ ያደርጋል እና ልጅ መጀመሪያ ላይ የሚገናኘው ከወላጆቹ ጋር ነው። ትውውቁ የሚጀምረው ከዛ ነውና የመጀመሪያ መምህራኑ ልጁን የሚቀርጹት ወላጆች እንደመሆናቸው መጠን ለልጁ መሰረት የሚጥሉለት እነሱ ስለሆነ መጀመሪያ እነሱ ፍቅራቸውን በመስጠት መንፈሳዊ ሕይወትን በማስለመድ መሰረት መጣል አለባቸው። ልዩ ክትትል ያስፈልገዋል። ምክንያቱም ውጫዊ ተጽዕኖም ስላለ አንዳንዴ ውጫዊ ተጽዕኖ መከላከል አይችሉም ወላጆችና በተቻለ መጠን ቢያንስ እንኳን መሰረት ላይ በጸሎት የተጠበቀ ልጅ እንደዚሁም ደግሞ ወላጆች ቅድስናቸው እነሱ በቅድስና ሲኖር ወደ ልጁ መንፈሱም ስለሚተላለፍ የእነሱ ቅድስና ወደ ልጆቹ ስለሚሻገር እነሱም በቅድስና በመኖር በጸሎት ጥብቅ ክትትል በማድረግ በቃለ እግዚአብሔር በማጠር ልጆቻቸውን በበጎ መንገድ እንዲጓዙ ግን ዓለም ውስጥ ደግሞ ጠቃሚ የሆነውን ነገር ለስጋቸው አስፈላጊ የሚሆነውን ነገር ደግሞ በንቃት በክትትል ለልጁ የሚያስፈልገውን በሚቻለው እግዚአብሔር በፈቀደው መጠን በመስጠት በሁለቱም የተሻለ ሴፍ አድርገው ልጆቻቸውን በማሳደግ ደረጃ የመጀመሪያ ሚናውን የሚጫወቱት ወላጆች ናቸውና ወላጆች ላይ ትልቅ ኃላፊነት አለ እንደ መነሻ የሚለውን ማንሳት ይቻላል። እሺ፣ አሁን አሁን የሚስተዋሉ ነገሮች በእርግጥ ጥናት ማካሄድ ቢያስፈልግም በጣም ጠንካራ ጠንካራ ቤተሰቦችም በቅርብ የማስተውላቸው አሉ። ልጆቻቸውን አሁን በምለው መንገድ ከዚህ ማስበልጠው እኔ ከገለጽኩት በላይም የሚያሳድጉ ጠንካራ ወላጆች እንዳሉ ሁሉ ግን በአብዛኛው ስንመለከት ግን አንደኛ ክፍተት የማየው ወላጆች ልጆች ከእግዚአብሔር ለምን እንደተሰጣቸው ግንዛቤ አለመኖር አንዱ ትልቁ ችግር ነው። ልጅ ሲወለድ እንዲሁ ልጅ ለመውለድ ስለፈለግን ብቻ አይደለም የምንወልደው ማለት ነው። እግዚአብሔርም ልጆችን ሲሰጥ ለምንድን ነው ይሄን ትልቅ እንግዲህ ልጆች የእግዚአብሔር ስጦታዎች ናቸው ይላል መዝሙረ ዳዊት ላይ። ለምንድን ነው እነዚህ ልጆች ወደዚያ ሰውን የሚያክል ፍጥረት በአባትና በእናት አማካኝ ለምንድን ነው የመጣው የሚለውን ጥያቄ በደንብ መመለስ አለበት። እንደው ልጅ ዝም ብለን ብቻ ስለመጣ አስተምረን አሳድገን አካላዊ እድገት ሰጥተን አስተምረን ትምህርት አርሰን ዲግሪ ጭኖ ማስተርስ ጭኖ የሆነ ስራ ቦታ ላይ ብቻ እንትን ብሎ በቃ እዚህ ምድር ላይ የተለመደው አይነት የስጋ ያካሄድን ሄዶ በዛ የሚደመደም አይነት ህይወት ያለው አይደለም። ልጆች ከእግዚአብሔር የሚሰጡን ለባለቤቱ በሚገባው መንገድ አሳድገን በቃሉ ቀርጸን መልካም ስብዕና ያለው በቃል እግዚአብሔር ቀርጸን መልካም ስብዕና ያለው ለሀገርም ለቤተክርስቲያንም የሚጠቅም አድርገን አስተካክለንና ቀርጸን ለእግዚአብሔር ብንመልስ ያ ከእግዚአብሔር የሚያስመሰግነን ታማኝ ባሪያ የሚያስብለን ለዛ ሲባል ነው ልጆች የሚሰጠን ማለት ነው። እና ብዙዎቻችን ግን ያው አብዛኛው ይወልዳል፣ ከዚያ በኋላ ልጅ በድሉ ያድጋል የሚባል ነገር አለ። ግን ልጅ በአይምሮ ቀርጾ ማሳደግ ይገባል። በአካልም ተንከባክቦ ጠብቆ ማሳደግ ይገባል። ልዩ ክትትል፣ ፍቅር ያስፈልገዋል እንጂ ያው ስለመጣ እንደመጣ እንደፈለገ ሆኖ ይደግ ተብሎ ልጁን ለተለያዩ ነገሮችን አሳልፎ መስጠት፣ በተለይ ይህ ዓለም ሰፊ ነው፣ በጣም ማዕበል ነው ሞገድ ነው ማለት እንችላለን። እና በዛ ማዕበል ሞገድ ውስጥ ልጁ እንዴት መመራት እንዳለበት ካልተጨነቅንለት እና መንገድ ካላሳየነው አቅጣጫ ካላሳየነውና ያ ልጅ የማይሆን ቦታ ላይ ወድቆ ከተገኘ በእውነት በእግዚአብሔር ፊትም ያስጠይቃልና ለምን እንደምንወልድ መጀመሪያ በደንብ መማር ያስፈልገናል። ከንስሐ አባቶቻችን መማር ያስፈልገናል። ቤተክርስቲያን አካባቢ ካሉት ሊቃውንት መማር ያስፈልገናል። ትዳር ምንድነው? ልጅ ምንድነው? ልጅ ለምንድነው የሚሰጠኝ የሚለውን እሱ ላይ በቂ ግንዛቤ ሊኖር ይገባልና ይሄ ግንዛቤ ባለመኖሩ ምክንያት ልጆች ዝም ብለው በሚያዩት ፊልም ወይም በሚያዳምጡት ትምህርት ቤት ውስጥ በሚመራቸው መጥፎ እንትኖች በተለይ መጥፎ ነገሩ ወደዛ የማዘንበልና አጉላጉል ነገር የመውደቅ ነገር ይስተዋላልና ይሄ ግንዛቤ እንዲጨብጡ ወላጅ ያስፈልጋል። ሌላው የሚያስፈልገው ምንድነው? ወላጆች ቅድም ያነሳነው ነገር እነሱ ራሳቸውን መቅረጽ ያስፈልጋቸዋል። ልጅን ጥሩሁን ጥሩሁን ማለት ብቻ ሳይሆን ወላጅ ራሱ ራሱን አርአያ መሆን አለበት። ምክንያቱም ልጆቹ ይጠይቃሉ፣ ግራ ነው የሚገባቸው። እኛ የምንነግራቸውና የምናደርገው ነገር በጣም የተለያየ ከሆነ ግራ ይጋባሉ። በመሀል ላይ የትኛው ህይወት ትክክል እንደሆነ አባቴ ይሄን ይለኛል፣ እናቴ ይሄን ትላለች፣ አትዋሽ ትለኛለች፣ ግን እሷ ትዋሻለች የሚለው ነገር እና ይሄ ራሱ አንድ ወላጆች ራሳቸውን የቅድስና ህይወታቸውን መመርመር መፈተሽ ያስፈልጋል ማለት ነው። እነዚህ ናቸው።
የልጆችን አስተዳደግ ውጤታማነት ህፃናትን ብቻ በማስተማር ውጤታማ መሆን ይቻላል ወይ የሚለውን እንደኔ እንደ ግል አስተያየት ውጤታማ አይሆንም አይኮንም ብዬ አፌን ሞልቼ መናገር እችላለሁ። ይሄም ምክንያቶች ማቅረብ እችላለሁ። ለምንድን ነው? ለምሳሌ እንኳን ቤተክርስቲያናችን በተለያየ አድባራት ላይ አጥቢያዎች ላይ እንዲሁም ደግሞ አቡነ ጎርጎርዮስ የመሰለ መንፈሳዊ ትምህርት ቤቶች አሉ። እዛ ትምህርት ቤት ውስጥ ገብተው የሚማሩ ህፃናት ትምህርት ቤቶቹ በሚያቀርቡላቸው የትምህርት ካሪክለም መንፈሳዊነትን በተመለከተ፣ ስነ ምግባርን በተመለከተ፣ ሃይማኖትን በተመለከተ ያስተምሯቸዋል። ቀኑን ሙሉ ከዋሉ በኋላ ግን የሰሙት አለ፣ ያዩት አለ፣ የተማሩት አለ። ከዛ በመቀጠል ወደ ቤታቸው ሲመለሱ ከሰሙት፣ ካዩት፣ ከተማሩት በተቃራኒ ቤት ውስጥ የሚደረግ ከሆነ ልጆቹ የአእምሮ መቃወስም ሊገጥማቸው ይችላል። ስለዚህ በምን መታገዝ አለበት ማለት ነው? ማሳረጊያው ቤት ውስጥ ያለው ተግባር ነው ማለት ነው። ትምህርት ቤት ውስጥ ስለ ልጆች ስለ ጸሎት ተምረው ቤተሰብ ጋር ሲመጡ ጸሎት የማይጸለይበት ከሆነ ልጆቹ ግራ ነው የሚጋቡት። ስለዚህ ምን መሆን አለበት? ሁለቱ ነገሮች እጅግ የማይለያዩ የማይነጣጠሉ መናበብ ያለባቸው ጉዳዮች ናቸው ብዬ አምናለሁ እና ይሄም ውጤታማ ለማድረግ የግድ የግድ ምን ማድረግ አለብን? አብረን ልጆች የሚማሩትን ነገር ቤተሰብ በተሻለ አቅም ከልጆች በተሻለ ለሚማሩት ጉዳይ እውቀት ሊኖረው ይገባል። ለምሳሌ አሁን የህፃናት መጽሐፍት ይዘጋጃሉ።
ህፃናት አንብበው የሚደርሱበት ጉዳይ ሊሆን ይችላል። ከዛ ባለፈ ግን ግር የሚላቸውን ነገር ቤተሰብ አጠገብ ሆኖ እያንዳንዱን ጉዳይ በማብራራት በማፍታታት ካስተማራቸው ያ ጉዳይ ምን ይሆናል? የእነሱ ሆኖ እስከ መጨረሻው ድረስ ይቀራል ማለት ነው። ስለዚህ ሁለቱም ጉዳዮች የህፃናቱም የወላጆችም በጋራ ሁለቱም ተናበው ሳይለያዩ መቅረብ አለባቸው ብዬ አምናለሁ። የህፃናት መጽሐፍትን በተመለከተ ምን ምን ጉዳዮች ላይ ትኩረት መደረግ አለበት የሚለውን ስናነሳ ያው ህፃናት ለአይምሯቸው የተመጠነ የተለቀመ ምግብ ነው መጽሐፍ ማለት ነው። ልክ እንዲሁ ደግሞ ለአካላቸውም ለስጋዊ ቁመናቸውም ለጤንነታቸውም የተመጠነ ምግብ የተመረጠ ምግብ መርጠን ጥሩ ነው የምንለውን ሁሉንም ቫይታሚንስ ያካተተ ነው የምንለውን ለልጆቻችን ተጨንቀን እንደምናደርገው ሁሉ ወደ አይምሯቸው ስብዕናቸውን፣ ስነ ምግባራቸውን፣ አስተሳሰባቸውን የሚቃኘው ደግሞ ወደ አይምሯቸው የሚገባው በመጽሐፍት የሚዘጋጀው በሚሰሙት በሚያዩት ነውና አንደኛው የህፃናት መጽሐፍት ነው። እና የህፃናት መጽሐፍት ስንሰራ ብዙዎች አንድ የሚስቱት ነገር አለ። የህፃናት መጽሐፍ ከዕለታት አንድ ቀን ብሎ ስለ መጀመር የሚመስላቸው ብዙ ሰዎች አሉ። እንደዛ አይደለም። የህፃናት መጽሐፍ በጣም ጥንቃቄ ያስፈልገዋል። እጅግ ጥንቃቄ ያስፈልገዋል። ለምን? እነዚህ ህፃናት filter ማድረግ ማጣራት የሚችሉበት እድሜ ላይ ስለማይሆን ሙሉውን ነገር እኛ ተለቅ ያሉ ሰዎች ይህንን የሚሰሩ ሰዎች ተጨንቀው ተጠበው የህፃናት መጽሐፍን መስራት ይጠበቅባቸዋል። ያ ማለት እንደዛ ከሆነ ነገ የምናያቸው ከ10 ዓመት ከ20 ዓመት ከ40 ዓመት በኋላ የምናያቸው ልጆች አሁን በለፋንባቸው መጠን ሆነው እናገኛቸዋለን ማለት ነው። በችኮላ በጥድፊያ እንዲሁ ቀላል ነው በማለት ደግሞ የህፃናት መጽሐፍን የምንሰራ ከሆነ ልጆቻችንን አጣመንና አበላሽተን አሳደግናቸው ብለን ማሰብ እንችላለን። ስለዚህ ከፍተኛ ጥንቃቄ ማድረግ ያስፈልጋል። ተጨማሪም ደግሞ የህፃናትን ስነ ልቡና ማወቅ ያስፈልጋል። አንድ መጽሐፍ ታትሞ ወደ ገበያ ከመውጣቱ በፊት ገና በ sample ደረጃ እያለ ለህፃናት እንደ check ማድረግ ያስፈልጋል። ለልጆቹ ማንበብ ያስፈልጋል። ምን ያህል ልባቸው ውስጥ ይቀርባል። የተወሰኑ ልጆችን መርጦ እንደ sample እንደ pilot project ማየት ብንችል ብናደርግ የበለጠ ውጤታማ ያደርጋል። ከዛም በኋላ የምንሰራቸው ስራዎች ደግሞ የበለጠ ጽሁፉም ስዕሉም ሁለቱም ተናበው መቅረብ መቻል አለባቸው። ደራሲው ተጨንቆ ተጠቦ ከሰራው፣ ሰዓሊው ደግሞ የህፃናት አእምሮ ውስጥ ሊቀር በሚችል መልኩ ገጸ ባህሪያቱን ከመቅረጽ ገጸ ባህሪያቱን የፊታቸውን እንቅስቃሴ፣ የሰውነታቸውን እንቅስቃሴ ሁሉን ነገር አካቶ ህሊና ውስጥ እንዲታተም አድርጎ በገሃድ የሚያዩት የሚያውቁት ገጸ ባህሪ አድርጎ መስራት ይቻላል ማለት ነው። ለምሳሌ ማንሳት የምፈልገው እንደ ባትማን፣ ሱፐርማን፣ ስፓይደርማን እየተባልን ብዙ የምዕራባውያን ገጸ ባህሪያት እንደ የገና አባት የምንላቸው የሰው ህሊና ውስጥ እንዲቀሩ ተደርገው ስለተቀረጹ ነው በህፃናት አእምሮ ውስጥ ታትመው የሚቀሩት። እኛም ደግሞ በእንደዚህ አይነት መጽሐፍት ላይ የራሳችንን ጀግኖች በመፍጠር በአሻንጉሊት በመስራት በፊልም በመስራት የሚታወቁ ማድረግ ይጠበቅብናል ማለት ነው። ስለዚህ የህፃናት መጽሐፍት ላይ ከትላልቆቹ በተሻለ ጥንቃቄ ማድረግ ይጠበቃል ብዬ አምናለሁ።
ልጆችን የምናስተምርባቸው እንደ መንፈሳዊም ስንወስድ ከምናስተምርባቸው መንገዶች አንዱ ለልጆች የሚዘጋጅ መማሪያ መጽሐፍ ወሳኙ ነገር ነው። የልጆችን መቅረጫ ከሆነው መሳሪያ አንዱ የልጆች መጽሐፍ መንፈሳዊ መጽሐፍ ሲዘጋጅ ደግሞ የራሱ የሆነ ሳይንሳዊ አካሄዶች አሉት። ዝም ብለን ብቻ እንዳመጣልን ልጆች ስለሆኑ ብቻ የልጆች መጽሐፍ ቀላል ነው ተብሎ እንዲሁ ዝም ብሎ ዘው ተብሎ የሚገባበት አይደለም። የልጆች መጽሐፍ ሲጻፍ ታሳቢ የሚደረጉ ነገሮች አሉ። ለምሳሌ የልጆች ፍላጎት የሚጻፍላቸው ለነሱ ስለሆነ የልጆች ፍላጎት ታሳቢ ይደረጋል።
የልጆች ፍላጎት ታሳቢ ስናደርግ ደግሞ ከይዘት አንጻር ልጆች ከምናዘጋጅላቸው መጽሐፍ የትኛው ይዘት ከነሱ ልምድ ጋር ተቀራራቢነት አለው፣ የትኛው ይዘት ያስደስታቸዋል፣ የትኛው ይዘትስ ከነሱ የራቀ ነው፣ ምን አይነት ቋንቋስ መጠቀም ይገባል፣ ለየትኛው የእድሜ ክልል ምን አይነት ይዘት የይዘት ምጣኔ፣ ምን አይነትስ የቋንቋ አጠቃቀም ያስፈልጋል የሚለውን መለየት ያስፈልጋል። ሌላ ለልጆች ከሳቢነት አንጻር የወረቀቱ አይነት ምን መምሰል አለበት? ለምሳሌ በጣም color ያለበት መሆን አለበት። እንደገናም ደግሞ ስዕልም የትኛው ለምሳሌ በእድሜ አካባቢ እንኳን ከፋፍለን ብንመለከታቸው ወደታች አካባቢ ከ5 እስከ 9 አካባቢ ያሉት በርከት ባለ ስዕል በተወሰኑ ወይ በአንድ ሀረግ በአንድ አረፍተ ነገር ደረጃ የሚማሩበት ሊሆን ይችላል። ትንሽ ደግሞ እድሜው ከፍ ከፍ እያለ ሲመጣ ስዕሉ እየቀነሰ ይመጣና የቋንቋውም በዚያን ያክል ትንሽ ጨመር እያለ በአረፍተ ነገር ደረጃ የነበረው ታች ደረጃ ላይ እንደገና አረፍተ ነገሩ እየጨመረ ወደ አንቀጽ ደረጃ ይሄዳል። ከፍ ባለ ቁጥር ደግሞ በጣም ስዕል እየቀነሰ መጥቶ በአንቀጽ ደረጃ ሁለት ሶስት አንቀጽ ስዕል በሌለበት እንትን ብለን አልፎ አልፎ ላይ ስዕል ልናመጣ እንችላለን ማለት ነው። ከፍ እያለን ስንሄድ ሙሉ በሙሉም ስዕልም የወረቀቱ አይነትም ሙሉ በሙሉ እየቀረ ሊመጣ ይችላል እና እነዚህ ሁሉ በእድሜ ደረጃ ልጆች ምን ይረዳሉ፣ ምን ይገነዘባሉ፣ ቋንቋ ውስጥ ምን መምሰል አለበት፣ ታችኛው አካባቢ ያሉ ልጆች ስለ አንድ ሀሳብ ስናስረዳቸው ምን አይነት ቋንቋ መጠቀም አለብን፣ ምን አይነት ቃላት ይረዳሉ የሚለውን እሱም መለየት ያስፈልጋል። በአረፍተ ነገር ደረጃ ነው የሚረዱት፣ በቃላት ደረጃ ነው የሚረዱት ወይስ ምንድን ነው የሚለውን መለየት ያስፈልጋል። ለነሱ ልምድስ ቅርብ የሆነ ነገር ወይም ይዘት ምን አይነት ውዴታ ፍላጎት አላቸው የሚለውን እሱም በሳይንስ አለ የተከፋፈሉ በተለያየ የእድሜ ክልል ላይ ልጆች ምን አይነት ነገር ይወዳሉ፣ ምን አይነት ቋንቋ ይረዳሉ፣ የትኞቹን አይረዱም፣ የትኞቹን ይረዳሉ የሚሉትን በደንብ የተጠና ነው እና እነሱ መሰረት ያደረገ በተለያየ የእድሜ ክልል ደረጃ ላይ የተለያየ የአጻጻፍ ስልት ስላለው እሱ መሰረት ያደረገ ጽሁፍ መካሄድ አለበት እንጂ እንዲሁ አንዳንዴ ላይመጥናቸው ሁሉ ይችላል። የምንጽፍላቸው ነገሮች ልጆቹ ፍላጎታቸው ገና ሲገልጡት መጽሐፉን አውጥተው የሚወረውሩት ሊሆን ይችላል እና ምን ነገሮች ያስደስቷቸዋል የሚለው ነገር በጣም መጠናት ታስቦ ይሄን መሰረት ያደረገ ጽሁፍ መካሄድ አለበት። እሺ፣ ከኪነ ጥበብ አንጻር ልጆችን በማስተማር ረገድ ያለው ሚና በጣም የሚገርመው እንኳን ለልጆች ሳቢ ነገር የሚያምር ነገር ይገባቸዋል። ባህሪያቸውም እሱን ይጠይቃል። እንኳን ለልጆች ለአዋቂዎች ራሱ የኪነ ጥበብ በጣም ከፍተኛ ሚና አለው። አገርን አንድ በማድረግ በመቀስቀስ አንድን ስራ ሰብስቦ የሆነ ድርጊት እንዲፈጸም በማድረግ እንኳን ለልጆች ለአዋቂዎችም ትልቅ ሚና ያለው ነው እና ልጆችን በስዕል አማካኝነት አንድን ታሪክ ማስረዳት ማስተማር ያንን ምስል እያዩ በዛ ምስል ውስጥ የመመሰጥ ያ ምስሉ ላይ ያለውን ነገር ደግሞ ለመሆን የመጣር አይነት ነገሮች ይኖራሉ። ምስሉ ደግሞ ልቦናቸው ላይ ተቀርጾ የመቅረት ትልቅ ሚና አለው። ዜማና መዝሙር ያው ዜማ በህይወት ውስጥ ራሱ አንዱ ጣዕም የሚፈጥር ትልቅ ሚና ያለው አንዱ ዜማ ነው። ልጆች ደግሞ በጣም ከዜማ ጋራ ቅርበት አላቸው። ገና የ6 ወር አካባቢ እንኳን ሆነው የሆነ ዜማ ሲሰሙ እንኳን እንቅስቃሴ ያደርጋሉ። በዛ እድሜ ደረጃ ላይ ያሉ ልጆች ብዙ አያውቁም፣ ግን ተፈጥሮ ከዜማ ጋር የተሳሰረ ስለሆነ በተለይ ወደ ታች አካባቢ ደግሞ ስንሄድ በዜማ አማካኝነት ስለ ቅዱሳን ማስተማር፣ ስለ እግዚአብሔር፣ ስለ አምላካቸው ማስተማር፣ በዜማ ስለ አንድ ቅዱስ የተቀደሰ ሕይወት ማስተማር ልጆቹ እያዜሙም ውስጣቸውም እየተፍታታም በዛም እየተመሰጡ ደስ እያላቸውም ስለዛ ቅዱስ ፍቅር አስተዋጽኦ እንዲኖረው ያደርግላቸዋል። ሌላው ደግሞ ፊልም ነው። ፊልም ደግሞ የፊልም ሚና ደግሞ በጣም ከፍተኛ ነው። ለምሳሌ አንዱ ቅድም የገለጽ ነው ማንበብ አንዱ ልጆችን በቅዱሳን በተቀደሰው መንገድ እንዲሄዱ የሚረዳቸው አንዱ መንገድ ነው። ግን ብዙ ጊዜ ካስተዋልን ንባብ ትዕግስት ይፈልጋል። ልጆች ደግሞ ብዙ ጊዜ ሊሰላቹ ይችላሉ። ወደ ፊልም ስንመጣ ግን ሰዎች ብዙ ጊዜ አንብበው ከሚረዱት ነገር ይልቅ አይቶ የሚማሩት ነገር እጅግ በመቶኛ ቢሰላ ሰፊ ነው ማለት ይቻላል። እና ማየት መመልከት ብዙ ድካምን የሚጠይቅ አይደለም እና በፊልም በኩል ልጆችን ስለ ቅዱሳን ታሪክ ወይም በጎ በጎ እሴት ስላላቸው ፊልሞች እንዲማሩ ማድረግ ደግሞ እሱ ደግሞ በጣም ከፍተኛ ነው አስተዋጽኦ። ምክንያቱም በሳይንስም ሲጠና ምንድነው የሚባለው፣ ሰዎች ከሚያዩት ነገር ወደ 75% መረጃ ያገኛሉ ነው የሚባለው ማለት ነው። እና ለልጆች ደግሞ በጣም የመሰላቸት ከንባብ ጋር ተያይዞ ለምሳሌ ትዕግስት የሚጠይቀው ነገር እዚህ ላይ የፊልሙ ላይ ይህን ነገር ስለሚያስወግድላቸው የበለጠ ደግሞ በፊልም ስለ ቅዱሳን ታሪክ፣ ስለ እግዚአብሔር፣ ስለ በጎ ድርጊት ስለፈጸሙ ሰዎች በፊልም ሲመለከቱ ደግሞ እነሱን ለመምሰል ስለሚሞክሩ በፊልም ደግሞ ያለው አስተዋጽኦ እጅግ በጣም ከፍተኛ ነው እና እንደ አጠቃላይ ኪነ ጥበብ ያለው ሚና በጣም ከፍተኛ ነው። ለምሳሌ አንድ ምሳሌ ብጠቅስልህ፣ ቤተክርስቲያን አካባቢ ሰንበት ሰንበት ስንሄድ የሚቆርቡ ልጆች አሉ። ወላጆቻቸው ሊያቆርቧቸው ያመጧቸዋልና በጣም የሚገርም ብዙ ጊዜ የቤተክርስቲያንን ስዕላት ቀና ብለው ያያሉ። ምንድን ነው እዛ ጋር እና በጣም በስዕሎቹ ሲመሰጡ ትመለከታለህ። እና እነዚህ በጣም መሰረታዊ ነገሮች ናቸው። ከዜማ ጋራ ደግሞ ተያይዞ ስትሄድ ወደ ቅኔ ማህሌቱ ሄደው ከበሮ ምናምን ሲሞክሩ ታስተውላቸዋለህ። እና ይሄ ምን ያህል የልጆችን ቀልብ እንደሚስብም ያመለክታል ማለት ነው። ፊልም ደግሞ ያው የታወቀ ፊልም እንዴት ዓለምን እንደቀረጸ፣ የውጭ ያደጉት ሀገሮች እንዴት በሌላው ላይ በፊልማቸው አማካኝነት ተጽዕኖ እንደሚፈጥሩ እንመለከታለን። ልጆች ደግሞ ያዩትን ነገር እዛ ፊልሙ ላይ የሚመለከቱ ሰው ለመምሰል ነው በጣም የሚጥሩትና በዛን ምትክ ደግሞ የቅዱሳንን ሕይወት በፊልም ሰርተን ብናሳያቸው ያንን ቅዱስ ለመምሰል ጥረት ስለሚያደርጉ በእነዚህ አማካኝነት በጣም ሕይወታቸው የመቀረጽ፣ በእግዚአብሔር መንገድ የሚሄድ መልካም ሰዎች የመንትኑ ያሰፋላቸዋል።
በጣም በሚገርም ሁኔታ ጥበብ የማይገባበት የማይዳስሰው የእድሜ ክልል ቦታ የማይገባበት ቦታ የለም። ከዛ አንጻር ለሕፃናት ደግሞ በጣም በተለየ ሁኔታ ጠቃሚ ሆኖ እናገኛለን ማለት ነው። ለምሳሌ አሁን በምንመለከት ጊዜ የትኛውም ሕፃን ነፍስ ባወቀ ጊዜ እርሳስና እስክሪብቶን አግኝቶ መሞነጫጨር፣ መዳሰስ፣ ቀለሞችን መነካካት፣ ብዙ አይነት እንትኖችን ያደርጋል ማለት ነው። ይሄ ምንድነው? ጥበብ በራሱ ተፈጥሯዊ ነው። እግዚአብሔር ሰውን ሲፈጥረው ራሱ ጥበብንም በውስጡ ከቶት ነው ያለውና ሕፃናትን ካየናቸው በቤታችንም ካስተዋልናቸው በሚዲያም ሆነ በተለያየ ሁኔታ የተለዩ የሕፃናት ነገሮችን ሲያዩ የቤቱን እንቅስቃሴ ትተው ልባቸው፣ ሀሳባቸው ወደ ፍጹም ወደ ቴሌቪዥኑ ወደ ሚዲያው ይቀርባል ማለት ነው እና ከዛ አንጻር ይሄ ምን ያህል ሕፃናትን መግዛት እንደሚችል እንረዳለን ማለት ነው። እንዴት ማስተማር እንችላለን የሚለው ብዙ አይነት መንገዶች አሉ። በጥበብ መልኩ ሕፃናትን ማስተማር የምንችል ለምሳሌ እኔ እንደ ሰዓሊነቴ ላወራ የምችለው የስዕልን ጥበብ እንዴት ለሕፃናት መጠቀም እንችላለን የሚለው ነው። ከዛ ባሻገር ደግሞ እንዲሁም በተወሰነ ጊዜ እንደተሳተፍኩበት የአኒሜሽን ስራ ላይ ተሳትፌያለሁና በዛም መልክ እንዴት ሕፃናትን ልብ መግዛት እንደሚቻል በተወሰነ ልምዱም ለማግኘት ለማየትም ችያለሁ እና ለምሳሌ ስዕሎችን አሁን የቅዱሳንን የአባቶቻችንን የሀገራችንን ታሪክ በስዕላት ልጆች አይምሮ ውስጥ እንዲቀረጽ ልጆች ሕሊና ውስጥ ታትሞ እንዲቀር ማድረግ ይቻላል። ይሄም ደግሞ የራሱ የሆነ ቴክኒክ አለው። ቴክኒኩ ዓለማዊም ሊሆን ይችላል። በቤተ ክርስቲያን ያሳሳል ዘይቤም ተጠቅሞ ልጆች ምንፈልገውን ልናሰርጽ ምንፈልገውን ነገር በቀላሉ እየወደዱት ሳይሰለቹ ማቅረብ ይቻላል ማለት ነው። ሌላው ተጨማሪ ግን ይሄ አኒሜሽን ነው። አኒሜሽን ወይም ተንቀሳቃሽ ስዕል ልንለው እንችላለን። እሱ አሁን በጣም የሚገርመው የምንፈልገውን ጉዳይ በምንፈልገው መንገድ ተንቀሳቃሽ ስዕላቱ ቋሚ የሆኑ ወይም static የሚባሉ ስዕሎችን ወደ መንቀሳቀስ ከተንቀሳቅሰውም ደግሞ የልጆቹን ቀልብ ሀሳብ ይዘው እንዲቆዩ ማድረግ ይቻላል። ተጨማሪም ደግሞ ምን ማድረግ ይቻላል? በዛ ውስጥ ሃይማኖትን ማስተማር ይቻላል። የሀገራችንን ታሪክ ማስተማር እንችላለን። የራሳችን የሆኑ ጀግኖችን በመፍጠርም ደግሞ ልጆች ወደፊት ለሀገር ለወገን እንዲጠቅሙ ማድረግ ይቻላል ማለት ነው። ከዚህ ባሻገር ያው ጥበብ ሰፊ ነው። ዜማ አለ። ዜማውን ለዜማ ሰዎች እንተወውና እኔ ግን በዚህ ባለሁበት ሙያ ላይ ግን በእነዚህ አይነት መልኩ ልጆችን ማስተማር ይቻላል ብዬ አምናለሁ። ተራኪ ስዕላት በነገራችን ላይ ፈረንጆቹ comic books ይሏቸዋል። Comic ይባላል። በጣም የተወደደ በጣም የቆየ የጥበብ አይነት ነው። ምናልባት በምዕራባውያንም ሆነ በተለያዩ area ዎች ላይ በሌሎች ውጭ ሀገሮች በጣም ተወዳጅ የታሪክን የመንገሪያ ታሪክን የማሳወቂያ ዘዴ ነው እና እሱን በጣም በጣም እያንዳንዷን እንቅስቃሴ እያንዳንዷን የታሪክ ወይም የጥበቡን ወይም የምናስተላልፈውን ጉዳይ በደንብ አድርጎ ማስተላለፍ ይቻላል። ያ ምንድን ነው? እንደው ይሄን ሚዲያ የሚከታተሉትም ሰዎች ተራኪ ስዕላት ምንድን ናቸው የሚለውን ለማሳወቅ ያህል ለምሳሌ አሁን በምናውቀው ነገር ማስረዳት ይችላሉ። እመቤታችን ከልደቷ አንስቶ እስከ እረፍቷ ከዛም ደግሞ እስከ እርገቷ ያለውን ታሪክ እያንዳንዱን እንቅስቃሴ ከመጽሐፍት ላይ እያንዳንዷን እንቅስቃሴ ተራ በተራ ተራ በተራ ረድፍ በረድፍ ረድፍ በረድፍ እየሳሉ ታሪኩን በሚተርክ መንገድ ማስቀመጥ ማለት ነው። ይሄ ነገር እኛም ቤተክርስቲያን ላይ በጣም የታወቀ ምናልባት ነጮቹ አሁን ድረስ በጣም ስለገፉት ነው እንጂ በጥንቱ የብራና መጽሐፍት ላይ በ document ም ይገኛል። የተለያዩ ጥንታዊ አብያተ ክርስቲያናት ውስጥም ለጉብኝት ሄደን ለመሳለም ሄደን ብንመለከት የምናገኘው ይሆናል ማለት ነው። ይሄንን እኛ በዚህ በህፃናት መጽሐፍት ስራ ላይ ያንን ማድረግ ብንችል የበለጠ ማሳወቅ የምንፈልገውን ጉዳይ ትምህርት ሃይማኖት ሊሆን ይችላል፣ ታሪክ ሊሆን ይችላል። የተለያዩ ጉዳዮችን ለህፃናት ይጠቅማቸዋል። የስነ ምግባር ሊሆን ይችላል። ልብ ወለድ ሆኖ ህፃናትን በስነ ምግባር የሚያንጽ ልብ ወለዶችን መስራት ይቻላል እና በዚህ መልክ በጣም ጠቃሚ ነው ብዬ አምናለሁ። ይሄም አሁን አሉ የህፃናት መጽሐፍት የሚሰሩ አሉ፣ ግን ተራኪ ስዕላት የምንላቸው አይነት አይደሉም። ይሄኛውንም እንደ አንድ አሁን ያለው እንዳለ ሆኖ ይሄኛውን ተራኪ ስዕላት የሚባለውን አሳሳል ዘይቤ ደግሞ ተጠቅመን የበለጠ ማሳደግ ለልጆችም በመጽሐፍትም በተለያየ መንገድ ማቅረብ ብንችል እጅግ ጠቃሚ አትራፊ ነው ብዬ አምናለሁ ማለት ነው።
እሺ፣ በጣም ጥሩ ጥያቄ ነው። ይሄ ወደ ፊልም መቀየር የሚባለው ነገር አንዱ በጣም ትልቅ ጥያቄ የሚሆነው በእኛ ቤተክርስቲያን ውስጥ ምናልባት ይሄ ፊልም የሚባለው ነገር ምንድን ነው፣ እንዴት አድርጎ ለመንፈሳዊ ተግባራት ማዋል እንችላለን የሚለው እኔ የፊልም ባለሙያዎች ራሱ ተሰብስበው በዚህ ነገር ላይ በጣም ገፍተውበት ትልቅ ሰፊ የመድረክ ውይይት ተደርጎ ትኩረት ቢሰጠው እጅግ በጣም ጥሩ ነው። ቀደም ብዬ ለመግለጽ እንደሞከርኩት ሰዎች ብዙ ጊዜ ከሚያዳምጡት ከሚያነቡት ይልቅ የበለጠ መረጃ የሚሰበስቡት በማየት በመመልከት ስለሆነ በዚህ ረገድ ደግሞ ፊልም ያለው ሚና በጣም ከፍተኛ ነው እና እስካሁን ድረስ ባስተዋልኩት ነገር በእውነቱ ከሆነ በቤተክርስቲያናችን ላይ ይሄ በፊልም ረገድ ላይ ያለው ነገር በጣም ሰፊ ክፍተት አለ ብዬ አምናለሁኝ። ይህንን ደግሞ እንዴት ነው መፍታት የሚቻለው ተብሎ ቢጠየቅ በተለይ በዚህ ረገድ ላይ የፊልም ባለሙያዎች ላይ ይህንን እንደ በጣም ጠንካራ ጥያቄ አድርገው አንስተው ከአባቶች ከሲኖዶስ ጀምሮ ከሊቃውንቱም ጀምሮ ማህበራትም ተሰብስበው ይሄ በፊልም ረገድ እንዴት አድርገን ለመንፈሳዊ አገልግሎት መጠቀም እንችላለን የሚለውን ይህንን ጥያቄ መመለስ የሚያስፈልግ ይመስለኛል እና ብዙ ትኩረት የተሰጠውም አልመሰለኝም። ደግሞ አንድ ፊልም እንደ አንድ ኢንዱስትሪ ነው የሚታሰበው በሌሎች ሀገራት እና እኛ ጋራ ብዙ የታሰበበት አልመሰለኝም፣ በተለይ በመንፈሳዊ ማለት ነው። እንደውም ዓለማዊ ላይ ያለ ቢያንስ የአማርኛ የተለያየ ብሔር ብሔረሰቦች ቋንቋ ፊልም እየተደረገ ብዙ ሚና እየተጫወቱ ይገኛሉ። ግን በመንፈሳዊ አካባቢ ላይ ብዙ ትኩረት የተሰጠው አልመሰለኝም እና እንደ አንድ ተቋም እንኳን የፊልም እንደ አንድ ተቋም ተደራጅቶ በጣም ብዙ የቅዱሳን ታሪክ አሉ። በጣም ለልጆችም በህፃናት ላይ በተለያየ የእድሜ ደረጃ ላይ ያሉትን እነዛን ነገሮችን ወደ ፊልም እንቀይርበትን ምንድነው ሀብቱ አለ፣ resource የሚባለው ምንጩ ማለት ነው። አሁን ግን instrument ኡ የሆነውን ፊልም ግን መሳሪያ የሆነውን ፊልም ግን ብዙ ትኩረት እየሰጠ ነው አይደለምና ይሄ እንደው እንኳን ልናነሳው ገና ራሱ ለውይይት መቅረብ ያለበት ነው ብዬ ነው የማስበው። በነገራችን ላይ አኃት አብያተ ክርስቲያናት ፊልም በጣም የሚጠቀሙበት፣ እኔ ለምሳሌ በግሌ ብትጠይቀኝ በእውነት እኔ በፊልም የተነሳ በጣም ህይወቴ ተቀርጿል። የቅዱሳንን ህይወት ስለማይ በጣም በፊልሞቹ መሰጣለሁኝ። በጣም ወደ እግዚአብሔር የምቀርብባቸው መሳሪያዎቼ አንድ የአኃት አብያተ ክርስቲያናት ለቅዱሳን የሚሰሩት ስራዎች ናቸውና በሌላኛው ዓለም ላይ በጣም እየተጠቀሙበት ይገኛሉ። ስለዚህ ፊልም ደግሞ ከተደራሽነቱ አይነት አንጻር ዓለም አቀፋዊ ስለሆነ በዩቲዩብ የሚጫን ስለሆነ ሁሉም ገብቶ ሊያየው በቅዱሳን ህይወት ሊመሰጥበት የሚችል ስለሆነ ይሄ ነገር እንደው እውነት ታስቦበት ገና ተወያይቶበት ወደዛ ነገር ውስጥ ብንገባ ጥሩ ነው። የሚሞከሩ ሙከራዎች አሉ፣ አኒሜሽን ምናምን። እንግዲህ አንዳንድ ሰዎች በራሳቸው ጥረት ድካም እንደዚህ እስቲ ይህን ነገር እንስራ ለቤተክርስቲያን ምን እናድርግ የሚባል እዛ እዛ ያሉ የሚሰሩ ስራዎች አሉ። ግን በግለሰብ ደረጃ ደግሞ የራሱ ወጪ ምንም ድካም ስላለው ዘልቆ አይኬድም፣ ሰፋ ተብሎ መሰራት አይቻልምና ግን እኔ እንደ አንድ ተቋም ግን ታስቦበት ለልጆችም ለአዋቂዎችም የፊልም ስራ መደረግ አለበት የሚል ሀሳብ ሰጣለሁ።
የቅዱስ ቂርቆስ መርሃ ግብር እንደሚታወቀው ሁለተኛ ዓመቱን አስቆጥሯል። በማህበራችን የሚተላለፍ ነው። እንደ ህፃናት ቴሌቪዥን እንደ ህፃናት መርሃ ግብር ብዙ ስራዎች እየሰራ ነው። ግን ይሄ በቂ ነው ተብሎ አይገመትም። ከዚህም በላይ በተሻለ አደረጃጀት በተሻለ ስራ መሰራት አለበት ብለን እናምናለን እና እኔም አምናለሁ። ለምሳሌ አሁን አቅም የሚፈልጉ ጉዳዮች አሉ። ለምሳሌ ማህበሩ ማይችላቸው ግን ሌሎች ክርስቲያኖች ሁላችንም ክርስቲያኖች ብንረባረብ በጣም ቀላል የሆነ መንገዶች አሉ። ለምሳሌ እንኳን በቀላሉ ብናነሳ የአባቶቻችንን ታሪክ የእነ አቡነ ተክለ ሃይማኖትን፣ የእነ አቡነ ገብረ መንፈስ ቅዱስን፣ የእነ ቅድስት ክርስቶስ ሰምራን፣ የእነ ቅድስት አርሴማን ታሪክ ለህፃናት በሚመች መልኩ በአኒሜሽን በ3Dም ሊሆን ይችላል፣ በ2Dም ሊሆን ይችላል መስራት ይቻላል። ግን ምን ይፈልጋል? ስራው ሰፊ ነው፣ ብዙ ሰዎችን ያሳትፋል ማለት ነው። ስለዚህ ብዙ ሰዎች የሚሳተፉበት ከሆነ ደግሞ ስራውም ደግሞ ጥሩ እንዲሆን ከታሰበ በጀት ያስፈልገዋል። በጀት ደግሞ ለዚህ ሁሉ ሰው መክፈል ሊከብድ ይችላል፣ ይከብዳልን ብዬ አስባለሁ እንደ ማህበር። ለምን ማህበሩ በጣም ብዙ ጉዳዮች ስላሉበት፣ ሚዲያውም በጣም ብዙ ጉዳዮች ስላሉበት ማለት ነው። ግን 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ግን ጌጡ ነው እንደሚባለው ብንተባበር፣ ለምሳሌ የተለያዩ ፕሮጀክቶችን የተለያዩ ባለሀብቶች ሊሆኑ ይችላሉ፣ ቀና ክርስቲያኖች ሊሆኑ ይችላሉ። እስቲ የዚህን ቅዱስ ታሪክ የዚችን ቅዱሳት አንስት ታሪክ ይሄን ያህል በጀት መድቤ በተንቀሳቃሽ የህፃናት ፊልም ተሰርቶ ለልጆችና ለኦርቶዶክሳዊ እንዲተላለፍ ፈልጋለሁ የሚሉ ምእመናን ቢኖሩ የበለጠ ስራዎቻችን ለህዝቡ ለምእመኑ ይደርሳሉ ማለት ነው። ያ ሆነ ማለት ደግሞ ዘመኑን እየዋጀን ዘመኑ በጣም እየፈጠነ ስለሄደ እኛም ደግሞ ከእግር ከእግር ተከትለንም በደረስንበት ብንችል ብንችል ቀድመነው ብንሄድ ጥሩ ነው። ባይሆን ግን እንደው ተከትለነው እንኳን ብንሄድ ያን ለማድረግ ደግሞ የጋራ መተባበር ያስፈልጋል። ሀሳብ ያለው ሰው የህፃናት መጽሐፍት ላይ መጥቶ ዝግጅት ክፍሉን መርዳት ይችላል። በፋይናንስም እነዚህ እነዚህ ጉዳዮች ላይ አኒሜሽን እንዲሰሩ እነዚህ እነዚህ ደግሞ በትረካ መልክ ለህፃናት እንደ ተረት መልክ መቅረብ ቢችሉ የሚሉትን ጉዳዮች በተለያየ መንገድ ክፍሉን ማጠናከር ክፍሉን የበለጠ ማደራጀት ያስፈልጋል ብዬ አስባለሁ። ይሄ ደግሞ ለኦርቶዶክሳውያን በጣም ቀላል ትንሽ ነገር ነው ብዬ አምናለሁ።
እሺ፣ በአጠቃላይ በልጆች ላይ ልሰጠው የምፈልገው ሀሳብ ምንድን ነው? እንግዲህ ወላጅ የሚኖረውም የሚለፋውም የሚደክመውም ለልጁ ነው። እርግጠኛ ነኝ የአንድ ወላጅ ትልቁ ፍሬ የሚደክመውም የሚወጣውም የሚወርደውም ለልጁ ስለሆነ ልጁን ደግሞ ከአእምሮ እድገት አንጻር፣ ከመልካምነት በቅድስና መንገድ ከመምራት አንጻር፣ መልካም ዜጋ ሆኖ እንዲወጣለት ከማድረግ አንጻር አስቦበት ትኩረት ሰጥቶ ልጁ ላይ ልዩ ክትትል አድርጎ ማሳደግ አለበት ብዬ አስባለሁ። አለበዚያ ግን ያው ኪሳራ ነው የሚሆኑበት። ብዙ ጊዜ እናለቅሳለን፣ ልጅ ያልሰማለኝ ብለን እናዝናለን። ከእግዚአብሔር መንገድ ወጣ፣ ብዙ ዋጋ ያስከፍለናል። እና እንዳው ልጅ አንዳንዴ ስጋዊ እድገቱን ብቻ ሳይሆን መብላቱን መጠጣቱን ትምህርታዊ እንትኑን ብቻ ይሄ physical የሆነውን አካላዊ የሆነውን እድገት ብቻ ሳይሆን በተለይ ከስነ ልቦና አንጻር ከመልካምነት አንጻር በጣም ክትትል ተደርጎ በውጭም ግፊት እንዳይጠፋብን የውጭ የሚማረውን ትምህርቱን ራሱ ምን እንደሚማር በትምህርት ይዘት አማካኝነት የሚመጡ መጥፎ ነገሮች የሚገቡ አሉ ልጆች ላይ እና የሚማረውን ትምህርት ሁሉ በመቆጣጠር ቢያንስ ማስቀረት እንኳን ባንችል ያንን የተጣመመ ትምህርት እንኳን ይዘው የሚመጡ ከሆነ እሱን ተከታትሎ በተቃና በእግዚአብሔር ቃል ማረቅ ማስተካከል ያስፈልጋል። እንደዚሁም ደግሞ ሰንበት ትምህርት ቤት ብቻ መላክ ግልግል እዛው ወላጅ ለማረፍ ብቻ ሳይሆን ሰንበት ትምህርት ቤት ድረስ ሄዶ ልጄ እንዴት ነው በደንብ እየተከታተለ ነው ወይ፣ ቃለ እግዚአብሔር እንዴት ነው ክትትሉ በደንብ ይይዛሉ እያሉ በደንብ ከሰንበት ትምህርት ቤት አለቆች ጋር እንክብካቤ ማድረግ፣ ሰንበት ትምህርት ቤቶች ራሱ ከዛም አልፎ እንኳን ድጋፍ በማድረግ ከቻልን በገንዘብም በሀሳብም በእውቀትም ድጋፍ በማድረግ የተሻሉ ልጆች በሰንበት ትምህርት ቤት እንዲወጡ ከማድረግ አንጻር አስተዋጽኦ ማድረግ አለበት። ቤት ውስጥ ደግሞ ወላጆች ንግግራቸው፣ መውጣት መግባታቸው፣ አለባበሳቸው፣ ከጎረቤት ጋር ያላቸው መስተጋብር፣ እርስ በርሳቸው ልጅ ከአባቱ ጋር፣ አባት ባልና ሚስት እርስ በርሳቸው ሲያወሩ እግዚአብሔርን ደስ በሚያሰኝ መልኩ በመከባበር ይህንን እነዚህን መሰል አርአያዎችን በማሳየት ልጆችን መከታተል ያስፈልጋል። ልጆች ጓደኞቻቸው ማን እንደሆኑ ማጥናት፣ ትምህርት ቤት ላይ ራሱ ሄዶ ዳይሬክተሮቹን፣ መምህራኑን ስለ ልጅ በመጠየቅ ክትትል በማድረግ ልጆቹን በተሻለ መንገድ መምራት ይቻላል እና ትልቁ ትርፋችን ልጆቻችን ስለሆኑ በእውነቱ ከሆነ ሰው በረሃ ገብቶ መጋደል እንግዲህ እሱ አንድ ራሱን የቻለ የቅድስና መንገድ ነው። ግን በጣም የሚገርመው በመውለድና የተቀደሱ ልጆች ለዓለም በማበርከት ለዓለም ሁሉ የድህነት ምክንያት የሆኑትን ሐናና ኢያቄምን ማየት እንችላለን። ኤልሳቤጥና ዘካርያስ መመልከት እንችላለን። እነዚህ በእግዚአብሔር አምላካቸው ፊት የተመሰገኑ የተቀደሱ ልጆችን ለዓለም በማበርከት ለመዳናችን ምክንያት የሆኑ አማላጅ የሆኑ ቅዱሳንን የወለዱልን የተቀደሰ ሕይወት የሚመሩ አሉ እና በመውለድ ብቻ እንኳን ልጅን እንኳን በቅድስና መንገድ መርቶ እግዚአብሔር በመስጠት እንኳን ለሀገርም ለዓለምም አስተዋጽኦ ማድረግ ይቻላል እና ልጅ ማሳደግ ዝም ብሎ ቀላል ነገር አይደለም እና በዚህ ልክ ልጆች እንዴት ማሳደግ አለብኝ፣ እንዴት ብዬ በቅድስና የተቀረጸ ልጅ ለሀገር ለዓለም የሚጠቅም ልጅ እንዴት ማበርከት እችላለሁ ብለን በዛን ልክ ነው ልጅ ወደዚህ ዓለም ስናመጣ፣ እንደ እግዚአብሔር ፍቃድ ወደዚህ ዓለም ስናመጣ በዚህ ልክ ነው መዘጋጀት ያለብን። ስናሳድግም በዚህ ልክ እግዚአብሔርን የእሱን አጋዥነት እየጠየቅን ማሳደግ በዚህ ልክ ይጠበቅብናል። እግዚአብሔር ይስጥልኝ።
ቅዱስ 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 እግዚአብሔር ጸባኦት አምላክነ።